እንቅስቃሴ ተመልሰን አሁን ደግሞ የምግብ ሰዓት ላይ ደርሰናል። ከእንቅስቃሴ በኋላ ምን አይነት ምግቦች ብንመገብ የተሻለ ለውጥ እናመጣለን የምንልበት ሰዓት ነው። ቤቲ ከለሄም Nutrition እዚህ ከኛ ጋር ተገኝታለች። ምን ይዘሽልን መጣሽ? እንኳን ደህና መጣሽ።
እንኳን ደህና ቆየሽ። ዛሬ እንግዲህ ይዘን የመጣነው እንቅስቃሴ ከተሰራ በኋላ በተለይ ደግሞ የጡንቻ exercise ኦችን ለሚሰሩ ወይም ደግሞ ጡንቻቸውን መገንባት ለሚፈልጉ ሰዎች ምን ምን መንገዶችን ተጠቅመው አመጋገባቸውን ማስተካከል የሚችሉበት ሁኔታ አለ የሚለውን ነው የምናየው። ለምሳሌ ፍርፍር እንሰራለን፣ ሌላ ደግሞ ጁስ እንሰራለን። ፍርፍር እናንተ እንዴት ነው የምታውቁት? ብዙ ጊዜ የምትሰሩት እንዴት ነው?
ሽንኩርት፣ ቲማቲም።
እኔ በሱ ሲሆን ምስር ላይ ፍርፍር ያው አይደል?
ሽንኩርት፣ ቲማቲም፣ ቃሪያ፣ በርበሬ ነው። ግን እንትን ይታየኛል፣ ቦሎቄ ይታየኛል፣ እዛ ጋ ጎመን ይታየኛል አይደል? ፍርፍር ውስጥ ሊገባ
ፍርፍር ውስጥ ይገባሉ። እንግዲህ ምንድነው አንድ ጊዜ የምንመገበውን ምግብ ቢቻል ሙሉ ቀኑ ላይ የምንመገባቸውን ምግቦች የተለያዩ የምግብ group ኦችን ይዞ እንዲገኝ ይፈለጋል። ከዛ ግን ካልተቻለ ደግሞ አንዴ እንኳን የምንመገበውን ምግብ የተሻለ የምግብ group ኦችን የያዘ እንዲሆን ማድረግ የተሻለ ነው። ስለዚህ ዛሬ አትክልትም እንዲኖረው ፍርፍራችን እናደርጋለን። በስጋ ፋንታ ደግሞ ሶያን መጠቀም ስለምንችል እሱን እናደርጋለን። ብቻውን እንዳይሆን እና ደግሞ እንደ optional አሁን ላንከተው እንችላለን፣ ግን ካስፈለገም ደግሞ ቦሎቄ መክተት እንደምንችል ለማሳየትም ጭምር ነው። ስለዚህ ቦሎቄ የምንጨምርና ፍርፍሩን በደንብ በስነ ምግብ ይዞታው ከፍ ያለ እንዲሆን እናደርጋለን ማለት ነው። እሱን ነው የምንሰራው። ስለዚህ እጃችንን እንታጠብና ወደ ስራው እንገባለን ማለት ነው።
እኔ ለመቅመስ ነው የምታጠበው ዛሬ።
አይ መስራት አለብን።
ሳይሰሩ መብላት አለ።
እኔ ጁስን ፈጭላችኋለሁ እኔ።
ይሄኛው ውሃ አለች።
ስለዚህ ውሃ አለን ሉላዬ። ስለዚህ ምን እናደርጋለን? ሶያውን እንጨምራለን።
ውሃ።
አዎ።
ስለዚህ ሊጨምራት እቺ
ሶያውን እንጨምራለን።
ሙሉን?
አዎ፣ ሙሉን መጨመር እንችላለን። ሁለታችሁም ናችሁ የምትበሉት ብዬ። ስለዚህ እስከ ተወሰነ ሰዓት ድረስ ተመሳሳይ የፍርፍር አሰራር ሂደቱ ነው የምንጠቀመው ማንኛውም ሰው እንደሚሰራው። ስለዚህ የሚበቃንን ያክል ሽንኩርት እናደርጋለን።
ብዙ ጊዜ እንደዚህ ስፖርት የሚሰሩ፣ ጡንቻ develop የሚያደርጉ ሰዎች የማይረዱት፣ የሚሳሳቱት ነገር ምንድን ነው?
ምንድነው አሁን ሁል ጊዜ እንትን ያስፈልጋል ስንል ምንድነው ጡንቻዬን መገንባት እፈልጋለሁ ሁሉም ሰው ሲል ምንድነው ብዙ ጊዜ የሚያተኩርበት ነገር? ምን መብላት አለበት ተብሎ ይታሰባል?
ፕሮቲን ነገሮች።
አይደለ? አዎ፣ ፕሮቲን ነገሮች። ግን ፕሮቲን ነገሮች ብቻቸውን ይሄ የጡንቻ መገንባት ሂደቱን create አያደርግም ብዙ ጊዜ። ስለዚህ ተጨማሪ የሚያስፈልጉ ንጥረ ነገሮችን ማካተት መቻል አለብን ማለት ነው። ለምሳሌ ከጡንቻ መገንባት ጋር የሚገናኝ በጣም ሰውነታችን ከሚያስፈልገው ወይም ደግሞ facilitate ከሚያደርግ ነገር አንዱ ፖታሲየም የሚባል ንጥረ ነገር ነው። ይሄ ንጥረ ነገር የምናገኘው ካልተፈተገ እህል፣ ለምሳሌ እንጀራ አለን፣ ከእንጀራ፣ ከዛ በመቀጠል ደግሞ ከአትክልቶች እና ደግሞ ጥራጥሬዎች ሶያንም ጨምሮ ማለት ነው። ስለዚህ ፖታሲየም ወይም አትክልት ነገሮች ሲባል ብዙ ጊዜ እኛ አትክልት ስንበላ እንደ side dish ነው አይደለም የምንጠቀመው ያለው። ስለዚህ እንደ side dish ስንጠቀም ምን ይሆናል? ስንመለስ አትክልት ብዙ ጊዜ ስንበላ ምን ያክል መጠን መሆን አለበት ብለን ስናስብ ጭንቅላት ውስጥ ምን ያክል ይመጣል? ብዙ ጊዜ ለምሳሌ አንድ bowl ይባላል። አይታችሁ ከሆነ ብዙ ሰው ከኢንተርኔት ስለሚያይ አንድ bowl ምናምን ይባላል። ስለዚህ እንደዚህ አይነቶቹ ሳህናቶች ትንሽዬ ከፍ ያለው መጠን ያክል በቀን at least መመገብ አለብን ተብሎ ይታሰባል። እና ብዙ ሰው ደግሞ እንደ ጎን ማባያ አድርጎ ስለሚጠቀም ያንን amount አንሞላም። ስለዚህ ለዛ ነው የፖታሲየም እጥረት ይከሰታል ተብሎ የሚታሰበው ማለት ነው። ከዛ በኋላ ደግሞ trace minerals የሚባሉ አሉ። ወይም ደግሞ እነዚህ ካልተፈተጉ እህሎች የሚገኝ፣ በተለይ ደግሞ ከአፈር ጋር ንክኪ ያላቸው ነገሮች ውስጥ የሚገኝ፣ ከሚበቅሉ ነገሮች ጋር የሚገናኝ። አዎ፣ እንደ ካሮት መሆኑ ሳይሆን ለምሳሌ እዛ ምስሉ ላይ የምታዩት አለ አይደለ? ገብስ አለን፣ black pepper አለን አይደለ? ስለዚህ እነዚህ ነገሮች ከላያቸው ላይ ያሉ የንጥረ ነገር ይዞታቸው ከፍተኛ ከሚባሉት ውስጥ ነው የሚመደበው ማለት ነው። ስለዚህ እነዚህን ነገሮች እንድናገኝም ያስፈልጋል ማለት ነው። ስለዚህ ስጋ ብቻ ስለበላን ወይ ፕሮቲን ብቻ ስለበላን አይደለም። ሁለተኛ ሌላ የምናጠፋው ጥፋት ደግሞ በጣም ብዙ ስጋ ስለበላን አይደለም የሰውነት ጡንቻ የሚጨምረው ማለት ነው። ለምንድን ነው? በጣም excess የሰውነት excess የሆነ የፕሮቲን መጠን በተጠቀምን ቁጥር ደግሞ ምን ይከሰታል? የ liver ኣችን ጉበታችን ላይ ደግሞ የማያስፈልግ ጫና ይፈጥራል ማለት ነው። ስለዚህ እነዚህን ነገሮች መከላከል አለብን። ከዛ ውጪ ደግሞ ማስተዋል ያለብን ነገር ብዙ ጊዜ ምግብ ቶሎ ቶሎ ክብደት መጨመር ላይ ስለሆንኩ፣ I mean ጡንቻ የመጨመር ስራ ላይ ስለሆንኩ ብዙ መብላት አለብኝ፣ አራት ምግብ አምስት ምግብ በቀን መብላት አለብኝ ይባላል አይደለ? ይሄ ደግሞ አንድ የምንሳሳተው ስህተት ነው ተመልካቾቻችን። በተቻለ አቅም ጡንቻ ለመጨመር የሚያስብ ሰው መብላት ያለበት ሰዓት አለ። ለምሳሌ ቁርስ፣ ምሳ፣ እራት ካልን ወይ ደግሞ እንቅስቃሴ ካደረገ በኋላ ካልን እነዚህ የተወሰኑ ሰዓቶች ላይ ምን ማድረግ ይጠበቅበታል? መጠኑን ከፍ አድርጎ መመገብ። ከፍ አድርጎ ሲባል በተለይ የፕሮቲን ይዘት በኪሏችን 0.8 ይባዛል። ስለዚህ ይሄ በባለሙያ የሚደረግ ስራ ነው። ወይ የ gym trainer ኦች ወይ የስነ ምግብ ባለሙያዎች ይሄን ያክል መጠን ምግብ መመገብ አለባቸው፣ የፕሮቲን ይዘት ያለው ምግብ መመገብ አለባቸው ይላሉ። በዛ መሰረት እሱን መጠን ቁርስ፣ ምሳ፣ እራት መብላት። ይሄ የተባለ
ያ መጠን ግን የሚለካው ሁል ጊዜ ባለሙያም በማይኖርበት ጊዜ ያንን መጠናችንን በምን መልኩ አውቀን ነው?
ለምሳሌ አሁን አንቺ ኪሎሽ አለ አይደለ?
መስራት የምንችለው?
ያለሽን ኪሎ በ0.8 ማባዛት። ስለዚህ አዎ ኪሎሽን ተለክተሽ ይሄ ምንን ያሳየናል?
ተለክቼ ኪሎዬን ዝም ብዬ ተለክቼ። እሺ፣
አብርሃም የሚበላውና ሉላ የምትበላው የፕሮቲን መጠን የተለያየ ነው እንደማለት ነው።
ይለያያል።
ስለዚህ ሁሉም ሰው ስላገኘ 3 እንቁላል ጨምሩ፣ አንድ ሙሉ ስጋ ብሉ ስለተባለ አይደለም መበላት ያለበት እንደማለት ነው። እሱን እናደርጋለን።
በ0.8 ካባዛን በኋላ ምንድን ነው የምናደርገው? ከዛ በኋላ
0.8 ከዛ ግራሙ ይመጣል ማለት ነው።
መብላት ያለብን የምግብ መጠን ግራሟ።
የምትመጣው ቁጥር ያቺ ቁጥር በቀን የሚያስፈልገን የፕሮቲን መጠን ነው።
ፕሮቲን መጠን ነው።
አዎ ይሄ ለ normal ሰው ነው እንግዲህ ምንም አይነት የጡንቻ መገንባት ሂደት ላይ ያሌለ ሰው፣ የማይሰራ ሰው።
ስፖርት ምናምን የማይሰራ ሰው ማለት ነው።
ከዛ እሱ ላይ እንደ አስፈላጊነቱና እንደሚሰራው እንቅስቃሴ እና መጨመር እንደሚፈልገው የጡንቻ መጠን መሰረት የቁጥሩ 0.8 ያላትን እየተቀነሰ እየተጨመረ ይሄዳል ማለት ነው። ግን ለ basic knowledge ኡ 0.8 የምትለዋን መያዝ እንችላለን እንደማለት ነው። እሺ ስለዚህ ሌላኛው ሰዓታችንን ጠብቀን መብላት ነው እንጂ በጣም ብዙ በተደጋጋሚ መብላት important አይደለም ማለት ነው። እሺ
በርበሬውን ምን ያህል ጨምር ቤት
ከለሩ ይበቃኛል እስከምትሄዱ ላይ ችግር የለም።
ነው?
አዎ
ብዙ ጊዜ የሚያቃጥል ነገር ያስቀንሳል ብሎ የሚያስብ ብዙ ሰው አለ፣ እኔንም ጨምሮ ማለት ነው።
እሺ
እና የበርበሬ ወይም ሚጥሚጣ ወይም የሚያቃጥሉ ነገሮች ለሰውነት መቀነስ እገዛ ያደርጋሉ?
so አሁን አንደኛው misunderstanding ምንድን ነው? ማቃጠል፣ ይሄ ማቃጠል የሚለው ነገር ሄዶ ቀጥታ ስብን ከማቃጠል ጋር ይሄዳል። ለምሳሌ ትኩስ ውሃ ስንጠጣ ያቃጥለናል። ስለዚህ ሳህን ላይ ስናጥበው ስናይ ቅባቱ ሲወርድ እናያለን። Literally ሰውነታችንም ውስጥ ውሃውን ስንጠጣ በዛ መሰረት ቅባቱን እያቃጠለ የሚሄድ ይመስለናል ነው።
ግን አይደለም።
እንደዚህ ግን አይደለም። ምክንያቱም ስብ ማለት የተከማቸ ጉልበት ማለት ነው። ስለዚህ
በርበሬ ግን ያነሰ ይመስለኝ አይደል? ይበቃዋል ቀለሙ።
አነሰሽ ትንሽ ግን እንትን እንዳይል ውሃ ልጨምርበት።
እሺ።
ሲያቃጥል ነው ደስ የሚልሽ?
አይ ሳየው ከለሩ አልተቀየረብኝም። ለዛ
Actually እንትን ሶያውን ስለምንጨምር መጨመር ይቻላል። ስለዚህ እነዚህ ግን የሚያቃጥሉ ለምሳሌ በርበሬ፣ ቃሪያ የመሳሰሉት የቫይታሚን ይዘታቸው ጥሩ ስለሆነ ምን ያደርጋል? Facilitate ያደርጋል። Metabolic system ኣችንን ከፍ ከማድረግ አንጻር የተሻለ ጥቅም አላቸው ነው።
ምግብ መፍጨት
ምግብ መፍጨት ሂደቱ ብቻ ሳይሆን የደም ዝውውራችንን የማከናወን፣ የሴሎች ራሳቸውን የመገንባት፣ የመግደል የመሳሰሉትን ሁሉንም ያካተተ ነው። ግን ለሰዎች ቀላል እንዲሆን የመፈጨትን ማለት እንችላለን። እንደዛ ብለን ማየት እንችላለን። ሶያዋን እንጨምራት። ስለዚህ አሁን የጨመርነው ሶያ ለሁለታችሁ እንዲበቃ የሚያክል ነው።
በዚህ በአንዷ ሳህን የነበረችውን ያው ሙሉን አልተጠቀምነውም።
ሙሉውን አልተጠቀምንም።
ሲበስል ትንሽ በዛ አለ አይደለ?
አዎ በዛም ይላል፣ ምክንያቱም ውሃ በደንብ ስለሚይዝ በውስጡ ስለሚጨምር።
ከነበረው መጠኑ።
ስለዚህ አሁን ቅድም ያልናቸው calculation ኦች የሚሰሩት እንደነዚህ አይነት የሚጨመሩት ላይ ነው እንደማለት ነው። ግራሙን ስለምናውቅ ይሄ calculate ይደረጋል በስነ ምግብ ባለሙያዎች፣ በዛ መሰረት መጠኑን ታውቆ ይጨመራል እንደማለት ነው። ስለዚህ ይሄ አንዱ ፕሮቲን የምንጨምርበት ነው። በዚህ ፋንታ ስጋ ማድረግ እንችላለን። ከዛ ግን አሁን ሶያ ስለ ቱናም ስጋ ነክ ነገሮች መጨመር እንችላለን።
ቱናም ፕሮቲን ነው አይደለ?
ስለዚህ አሁን ሶያ ስናደርግ ምን ይሆናል? የ amino acid ወይም ደግሞ ቅድም ያልነው ፕሮቲን ስንበላ የፕሮቲን ውስጥ ካሉት ዋና ነገሮች ውስጥ አንዱ የሆነው ነው። ስለዚህ ሶያ ወይም ከጥራጥሬ የምናገኛቸው አሚኖ አሲዶች ከሌላው ከስጋ ከምናገኛቸው የአሚኖ አሲዶች መጠን ያነሰ ነው። ስለዚህ ሌላ እንደዛ አይነት አሁን ለምሳሌ ሶያ ከሆነ ሌላ ደግሞ ቦሎቄ፣ ድፍን ምስር፣ የተቀቀለ ቦሎቄ፣ አዎ ድፍን
የተቀቀለ ቦሎቄ ነው አይደለ? ይሄኛው
ብናደርግበት አሪፍ።
ምስር አዎ ማድረግ እንችላለን እንደማለት ነው።
ቤቲ እዚህ ጋር ሁለት አይነት እንጀራ ይታየኛል፣ ጥቁርና ነጭ እንጀራ። በሰውነታችን በስነ ምግብ ሂደት ውስጥ የተለያየ ጥቅም ያላቸው ሁለቱ።
ጥሩ፣ እሺ ተመልካቾቻችን ትንሽ እንዳያጡን 2 ማንኪያ የተቀቀለ ቦሎቄ ጨምረናል። ከዛ በኋላ ያንተን ጥያቄ ስንመለስ እንዴት ነው አሁን ጥናቶች ሲሰሩ እንደየዝርያቸው በውስጣቸው የሚገኝ የ iron መጠን የተለያየ ይሆናል። ስለዚህ በዛ መሰረት በተቻለ አቅም ትንሽ ውሃ ጨምሪበት።
ውሃ ልጨምር?
ወደ መከለስ ሂደቱ መሄድ እንችላለን። በነገራችን ላይ ሁለቱም የበሰሉ ስለሆነ መከለስ እንችላለን።
ትንሽ ልከልሰው፣ ስለዚህ ልከልሰው።
አዎ። ስለዚህ እንደየዝርያቸው የተለየ የ iron መጠን ሊኖራቸው ይችላል። ግን በጣም ትልቅ ነጭ ስለሆነ በጣም ትልቅ፣ ጥቁር ስለሆነ ደግሞ በጣም ትንሽ ወይ ምናምን የሚባል አይነት assumption የለም። Of course የተሻለ የ iron መጠን ጥቁሩ አለው ይባላል። ግን በጣም significant የምንለው ግን አይደለም።
እሺ።
ከዛ አንጻር ነው ማለት ነው። ልክ እየደረሰልን እንደሆነ ስናቅ ጎመኑን ወይ ቆስጣ ያገኘነውን ነገር እንጨምራለን።
የተከተፈ ብቻ ያልበሰለ አይደል?
የተከተፈ ልናወጣው ወይም ደግሞ ልናፈረፍረው እየደረስን ስለሆነ ጥሬም እንዳይሆንብን same time ደግሞ የፈለግነውን የስነ ምግብ ይዞታ እንዳያጣ እናደርጋለን ማለት ነው። ስናየው ራሱ ጎመኑን color ኡን እየቀየረ ቆንጆ የአረንጓዴ color ያመጣልናል።
እየበሰለ ሲሄድ
ስለዚህ የዛኔ በቅቶታል ለማለት እንችላለን ማለት ነው። ትንሽዬ ጨው እናደርግበታለን።
ጨው ላይ እንኳን
የ tasty soya ሽታ አለ በደንብ
በቃ
ትንሽ ጨምሪበት
የሶያው ሽታ አለ። ጎመኑ ሲቀላቀል በቃ አዎ
አለው አይደለ? ጥሩ አዎ። ስለዚህ እንጀራችንን መፈርፈር የሚያስችለንን ያክል መጠን ውሃ እንጨምርበታለን። ተመልካቾች ማየት የሚችሉ ይመስለኛል። Color ኡ ራሱ ቆንጆ የሚያምር አረንጓዴ color ይሆናል።
አዎ
ስለዚህ እሱ በቂ ነው ማለት እንችላለን ማለት ነው። ሌላ ወደ ቅድም ሀሳባችን ስንመለስ ሰዎች ከሚሳሳቱት፣ ጡንቻ የሚገነቡ ሰዎች ከሚሳሳቱት ነገር አንዱ ደግሞ ምንድን ነው? የጭንቀት መጠናቸውን መቀነስ መቻል አለባቸው። ወይም ደግሞ የ cortisol፣ ሰውነታችን ውስጥ cortisol የሚባለውን ሆርሞን production ኑን በተቻለ አቅም መቀነስ መቻል አለብን ነው። ይሄ በደንብ በመተኛትና ሌላ ደግሞ stress management system ኦችን በመጠቀም በተለይ ደግሞ
ጭንቀት ያፍራል።
እንደ ሰው ይለያያል
አዎ
አዎ exactly እንደየሰው ይለያያል።
እሱ ነገር። አዎ
በተለይ ግን ምን አይነት ችግር ያመጣል? ብዙ cortisol ሆርሞን የሚመነጭበት ሰው ቦርጭ አካባቢ ወይም ደግሞ ሆድ አካባቢ ከፍተኛ ስብ ይታይና በተለይ ሴቶች ላይ ደግሞ ዳሌ አካባቢ ያለ የ fat መጠኑ በጣም እየቀነሰ ይሄዳል።
አዎ
ስለዚህ ጭንቀት ሲኖርባቸው ወይም ይሄኛው አይነት የ cortisol ሆርሞን የሚያመጣው የውፍረት አይነት ከዛ ጋር የተገናኘ ነው።
ጭንቀት ሲኖርባቸው
ስለዚህ ብዙ ጊዜ ጡንቻ የሚገነቡ ሰዎች ከጭንቀት ራሳቸውን ማላቀቅ መቻል አለባቸው ማለት ነው።
አዎ
በራሱ ግን እንቅስቃሴ ማድረግ ከጭንቀት ያላቅቃል አይደለ? በተወሰነ መልኩም ቢሆን
እንደ ሁኔታው ለምሳሌ አንቺ እንቅስቃሴ ስታደርጊ በጣም relax አደርጋለሁ ልትይ ትችያለሽ። አንዳንድ ሰው ደግሞ አይ እኔ በቃ መስራት ስላለብኝ ነው እንጂ ያጨናንቀኛል፣ I prefer walk ማድረግ ወይ ዝም ብዬ መጽሐፍ ማንበብ ሊል ይችላል።
ሰርቶ ሲጨርስም ደግሞ ወደ ሌላኛው ህይወቱ ሲሄድ ያ ጭንቀቱ የሚጀምረው ከሆነ ተመሳሳይ ነው የሚሆነው።
ምንም point የለው። ሌላ ግን እንደው scientifically speaking እንቅስቃሴ ስናደርግ የሚመነጭ ጥሩ ሆርሞን አለ፣ የደስታ ሆርሞን አለ።
የደስታ
ግን at the same time ደግሞ ሰውነታችን የእንቅስቃሴ ሂደት ላይ ሲሆን እንደ ችግርም ነው የሚቆጥረው።
አዎ
የሆነ ነገር እያደረጋችሁ ነው ብሎ ነው ጫና ይኖርበታል።
ጫና እንዳለበት አድርጎ ነው
ለዛ ነው overload አታድርጉ፣ እንቅስቃሴ በጣም በብዛት አትስሩ፣ እረፍት አድርጉ የሚባልበት ዋነኛ ምክንያት ይሄኛው ስለሚያደርግ ነው። ስለዚህ እሳታችንን እንቀንስ። ስለዚህ አሁን ready ነው።
እንጀራ ጋር ጊዜ ስራ
ዋና ሀሳቡ ምንድን ነው? ለጤፍ ከሌሎቹ prefer እያደረግንበት ያለው ምክንያት አይፈተግም። ከሌሎቹ እህሎች ጋር ከመደባለቃቸው አንጻር ሳይሆን ጤፍ መሆኑ ከላይ ያለው ገለፈቱ አይወጣም ወይም ማውጣት አይቻልም አይደለ? ጤፍ ሲሆን ዝም ብሎ ነው እንትን የሚለው።
እንደ ገብስ እንደ ስንዴ ምናምን
ስለዚህ ቅድም ያልናቸው trace minerals ያልናቸው በተለይ ከአፈር ጋር ግንኙነት ካላቸው ነገሮች ጋር በጣም ይገኛል ያለውን ነገር በተቻለ አቅም ለማግኘት ይረዳናል እንደማለት ነው። ከዛ አንጻር ነው የምናደርገው።
ምን ምን ላስገባበት?
ከተቻለ በቆሎ ማድረግ እንችላለን። ይሄንን በባቄላው ፋንታ፣ በቦሎቄው ፋንታ።
በቦሎቄ ፋንታ
እሺ so
ምን ምን ይግባ እዚህ ውስጥ?
አንደኛ ዋናው ingredient ኣችን ቦሎቄ ነው። ቦሎቄ እንጨምራለን።
ምን ያክል ማንኪያ ላድርግ?
ቦሎቄ ጁስ ውስጥ የሚገባ ነው።
ይሄኛውን ቀላቅለን ጨርሰናል። ከላይ ትንሽ ቃሪያ ማድረግ እንችላለን።
አራት አራት
አሪፍ ሁለት ስለሆናችሁ። ከዛ እርጎን ጨምር።
ሙዝ፣ እርጎ ሙሉ ገብቷል።
እርጎ ሙሉ ገባ አይደለ? ከዛ ሙዝ እንጨምርበታለን።
ሙዝ ስንት? ሁለት።
ሁለት ጨምርበት። ትንሽ ቆይተን ማር እንጨምር። መጀመሪያ blend ማድረግ አለብን።
ቦሎቄ መሰለኝ ያዛረገ።
አዎ። ከዛ ከማሩ ጋር አንድ ላይ እንዲቀላቀልልን ደግሞ የተወሰነ ማር እንጨምራለን።
ያፋጨዋል እሱ።
2 ማንኪያ አድርግበት።
2 ማንኪያ።
አዎ፣ ውስጣችን ያሉ የማያስፈልጉ ነገሮችን ባክቴሪያም ባይሆን የማቃለል ሂደት አለው። ቫይታሚን ሲም ደግሞ አለው። ለጉንፋን ለመሳሰሉት የምንጠቀምበት ምክንያት እሱ። መጀመሪያ ማሩን ያልጨመርንበት ምክንያት ቦሎቄው ላይ ይሆንና ሁሉም ጋር ላይ ይዳረስልን ይችላል። ስለዚህ መጀመሪያ ከመሆን መጨረሻ ላይ መጨመር የተሻለ ነው። አንዳንድ ሰዎች ይሄ ሲመገቡ ምላሳቸው ላይ ምንም ነገር እንዳይኖር smooth እንዲሆን የሚፈልጉ ሰዎች አሉ። እንደዛ አይነት ሰው ሲሆን በማጥለያ ማጥለል ይቻላል። ካልሆነ ግን አንድ ላይ መውሰዱ ገለባውም ላይ የሚገኘውን ንጥረ ነገር መያዝ Exactly።
እንዲሰማሽ ያደርጋል፣ እንደ መብላትም።
እና ከላይም ያለውን ንጥረ ነገር ማግኘት ስለምንችል ጥሩ ይሆናል ማለት ነው። ከለሩ ያምራል።
ከለሩ ያምራል በጣም።
ስለዚህ ምግባችን ደርሷል።
ምግባችን ደርሷል፣ ጁሳችንም ደርሷል። ስለዚህ እቺን በምንድን ነው የምትፈልጊው ሉላ? በእንጀራ በዳቦ?
በእንጀራ ይሻለኝ።
እሺ አብርሽ?
በእንጀራና ዳቦ።
ስለዚህ እንጀራ አድርግበት ከስር።
አደርጋለሁ።
ነጭ ዳቦ አለ። እንግዲህ ተመልካቾች እንዴ ነጭ ዳቦ የስነ ምግብ ይዞታ ጥሩ ነው ወይ ምናምን ሊሉ ይችላሉ። ለምሳሌ ክብደት መቀነስ ወይ መጨመር ለሚፈልግ ሰው ወይ ደግሞ የስኳር ሁኔታው ትንሽ መስተካከል ላለበት ሰው እነዚህን ዳቦዎች ላንመርጥ እንችላለን ነው። ስለዚህ ሁሉም
የገብስ ዳቦ ወይ በእንጀራ ቢሆን ይሻላል።
ምንድነው ሀሳቡ ነጭ መሆኑ አለመሆኑ ሳይሆን የተፈተገ መሆኑ አለመሆኑ ነው ዋና ዓላማው። ስለዚህ ዱቄት ወይም ፍርኖ ዱቄት የምንለውን በተጠቀምን ቁጥር ቅድም ያልናት ከላይ ያለው ገለፈቱ በመወገዱ ምክንያት ልናገኝ የምንፈልገውን ንጥረ ነገሮች ላናገኝ እንችላለን። ስለዚህ ከዛ አንጻር ነው የምናየው ማለት ነው።
በጣም ነው የሚጣፍጠው። ሁሉም ነገር እዚህ ውስጥ የገቡት ነገሮች የጨመርናቸው ነጭ ሽንኩርቱ ሳይቀር እያንዳንዱን ነገር ስናኝከው ይሰማናል እና ደስ የሚል የሚጣፍጥ ምግብ ነው።
ቆንጆ ነው በጣም። ሲበላም በቀላሉ በቤታችን በአካባቢያችን ልናገኛቸው የምንችላቸው ነገሮች ናቸው። ሽንኩርት፣ ቲማቲም፣ ሶያ፣ ቃሪያ፣ ጎመን በቀላሉ የምናገኛቸው ነገሮችን ተጠቅመን ክብደታችንን ወይም ደግሞ ጤናማ የአመጋገብ ሂደቶችን መከተል እንችላለን። ዛሬ በቅዳሜን ከሰዓታችን እዚህ መተሽ ከኛ ጋር ይህን ጤናማ ምግብ ስለሰራሽልን ቤተልሔም ከልብ እናመሰግናለን። የቅዳሜን ከሰዓት ፕሮግራሞቻችን ይቀጥላሉ። አብራችሁን ቆዩ።